ሰላም ውድ ቻናላችን ቤተሰቦች፣ እንዴት ናችሁ? Hamster Kombat list ሊደረግ ጥቂት ሰዓታት ይቀረዋል። እንግዲህ እኛ እንዴት አትርፈን መሸጥ እንደምንችል፣ ራሳችን በቀላሉ በአሪፍ ዋጋ እንዴት መሸጥ እንደምንችል አሳያችኋለሁ። ብዙ ጊዜ የ crypto ዋጋ stable አይደለም፣ አንዴ ይጨምራል፣ አንዴ ይቀንሳል ማለት ነው። ሲጨምር ጠብቆ መሸጥ በጣም አድካሚና ጊዜያችንን ሊወስድብን ይችላል ማለት ነው። እዚህ ዛሬ የማሳያችሁ በቀላሉ እንዴት መሸጥ እንደምንችል ነው። Binance ላይ፣ OKX፣ Bitget፣ የተለያዩ ኤክስቼንጆች እንዴት በቀላሉ መሸጥ እንደምንችል ማለት ነው። እንግዲህ exchange platform ላይ እንገባለን። መጀመሪያ ማሳያችሁ በ Binance ነው እና Binance ውስጥ እንገባለን። Binance ውስጥ ከገባን በኋላ trade የሚለውን እነካለን ማለት ነው። Trade ስንል እንግዲህ ማሳያችሁ እኔ በ Dogs ምሳሌ ነው ማለት ነው። ምክንያቱም Hamster list ስላልሆነ ማለት ነው። Trade ውስጥ ስንገባ buy፣ sell የሚል አለ። በዚህ ውስጥ እኛ sell እንላለን፣ ምክንያቱም መሸጥ ስንፈልግ ማለት ነው። Sell ብለን የምንፈልገውን ዋጋ እናስገባለን። ለምሳሌ እኔ ያስገባሁት Dog ን ነው፣ በ0.01 እንዲሸጥልኝ ማለት ነው። እሱን ዋጋ ካስገባን በኋላ amount የሚለውን ደግሞ እዚህ ጋር አለ፣ 25%፣ 50፣ 75 እና ሙሉ መሸጥ ከፈለጋችሁ 100%። እኔ ሙሉ amount መሸጥ ስለምፈልግ 100% ላይ አደረኩኝ። ከዛ እንደዛ ካረግን በኋላ sell እንላለን ማለት ነው። Sell ስንል automatically እሱ sell አድርጎ offline ስንሆን እዛ ዋጋ ላይ ሲደርስ sell ያደርግልናል ማለት ነው። Buy ለማለት ከፈለግን ወይ ደግሞ ለመግዛት ሲቀንስ መግዛት ከፈለግን ደግሞ እዚሁ ላይ buy የሚለውን እነካለን። Buy የሚለውን ከነካን በኋላ የምንፈልገውን amount እናስገባለን። ከዛ በኋላ USDT ሊኖረን ይገባል ማለት ነው። እዚህ ላይ total amount ኡን ካስገባን በኋላ እራሱ calculate አድርጎ total USDT ው ስንት እንደሆነ ይነግረን። ከዛ buy እንላለን ማለት ነው። እዛ አድርገን ጊዜያችንን ሳናባክን በቀላሉ መሸጥም ሆነ መግዛት እንችላለን automatically። እንግዲህ በተለያዩ የ exchange platform የራቃችሁ ሰዎች በዚህ step መሸጥም ሆነ መግዛት ትችላላችሁ። ቪዲዮን ከወደዳችሁ like አድርጉ፣ ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። መጨረሻው ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።